አንድ ወንድ አራት ሚስት ብቻ ያግባ ያለው ማን ነው? ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ያው ሁልጊዜ እንደተለመደው ይሄን ቃሌን መድገሜን ወደኋላ አልልም። እስከ ዛሬ ከሰማናቸው ወጣ ያሉ ነገሮችን ስንሰማ ከአንዳንድ ወንድሞች ይህንን ነገር ከየት አመጣኸው፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ተባብለን ታርጋ እንዳንለጣጠፍ በርካታ ለማለት እችላለሁ ዑለሞች የደበቋቸውን ነገሮች ነው እኔ እያወጣው ፊት ለፊት እያስቀመጥኩላችሁ ያለሁት። ከእናንተ የሚጠበቀው ማስረጃዎቹን ሂዳችሁ ማየት ብቻ ነው። ዛሬ ላቀርብላችሁ የፈለኳቸውን ነገሮች ያው በግርድፉ ነው፣ ሀሳቡን ነው ዛሬ ማቀርብላችሁ። ማስረጃዎቹን የምትፈልጉ ለእያንዳንዳቸው ዩቲዩብ ላይ የሰራኋቸው ቪዲዮዎች ስላሉ ሂዳችሁ ትወስዳላችሁ ኢንሻአላህ። ዋናው ዓላማ ወይንም ዋናው ነጥብ የዛሬ ምንድነው? የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ በቡኻሪም እንደተመዘገበው ያው አላህ የሌሊቱን 1/3 2/3 በሶላት አሳልፍ ያላቸውን ነብይ ወደ 11 ሚስቶቻቸው ጋር ሲዞሩ እንዳደሩ ይናገራል ቡኻሪ። 9 ወይንም 11 ብሎ ያቀርበዋል። ያው 11 ብላችሁ ብትይዙት እንኳን ይሄ መዲና ላይ ነው። ኸዲጃን ስትጨምሯት እናታችን ኸዲጃን ረዲየላሁ ዐንሃ ስትጨምሯት 12 ይሆናል። እንደገና ደግሞ አግብተዋት ሳይገናኟት የፈቷት ሚስት አለቻቸው ታውቃላችሁ ሁላችሁም። እሷንም ስትጨምሯት 13 ይሆናል። አብዛኛው ሰው የማያውቃት አንዲት ዘይነብ የምትባላለች 2 ወር አካባቢ ብቻ ነው ከሳቸው ጋር በህይወት ያሳለፈችው። ከዛ ወደ አኼራ ሄዳለች። ብቻ 14 ሚስቶችን እንዳገቡ በርካታ መሳኒዶቻችን ዘግበው እናገኛለን። ይህንን በዝርዝር ከነስሞቻቸው መቼ አገቧቸው፣ ከረሱሉ ጋር ስንት ዓመት ቆዩ፣ መቼ ወደ አኼራ ሄዱ የሚለውን ነገር ማወቅ የሚፈልግ ሰው ይኸው አሁን በስክሪኑ ላይ እንደምትመለከቱት 14ቱ የነቢዩ መሐመድ ሚስቶች ብላችሁ ብትጽፉ በዝርዝር የእናቶቻችን ስሞች የምታውቁበት ወይ የምትማሩበት ነገር ይኖራል። ያው ብዙዎቻችን እንደው የረሱሉን ሚስቶች ወይንም እናቶቻችሁን ቁጠሩ ብንባል እርግጠኛ ነኝ በጣም አስፍቼው ከ5 በላይ አንቆጥርም። ግን ሁላችንም ግዴታ ማወቅ ስላለብን የእናቶቻችንን ማንነት ከዚህ ቪዲዮ ላይ በዝርዝር ታገኛላችሁ ብዬ ገምታለሁ ኢንሻአላህ። በቀጣይነት የምናየው ደግሞ የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ሚስቶች ይሆናል ኢንሻአላህ። የኢማም ዓሊን እንኳን የህይወት ታሪክ አሁን እየሰራሁ ነው ያለሁት። ኢንሻአላህ ትንሽ ሰፋ ያለ ስለሆነ ጊዜ ይፈልጋል። ለማንኛውም ብቻ ኢማም ዓሊ 8 ሚስቶች ነበሯቸው። ሁሉንም ያገቧቸው ከፋጢመቱ ዛህራ ዓለይሃ ሰላም በኋላ ነው። ፋጢመቱ ዛህራ ወደ አኼራ ስትሄድ ነው ሰባቱን ያገቧቸው። ሰባቱን በአንድ ጊዜ ነበሩ። ያው ብዙ ጊዜ እንኳን ስለ ኢማም ዓሊ ሚስቶች አይደለም ስለ ረሱል ሚስቶች ስለማይነገረን ብዙ የዚህ ነገር ጆሮ ዳባ ልበስ ተብለን አርፈን እንድንቀመጥ ተደርገናል። ኢስላማዊ ታሪኮችን አብሶ አብሶ በተለይ በተለይ የአህለል ቤቱን ጉዳይ እንዳናውቅ ተደርገናል። ብቻ 8 ሚስቶች ነበሯቸው ኢማም ዓሊ፣ ሰባቱ በአንድ ጊዜ ነበሩ። አንዷ ፋጢመቱ ዛህራ ዓለይሃ ሰላም ከሞተች በኋላ ነው ሰባቱን የሚያገቡት። የሚገርማችሁ ፋጢመቱ ዛህራ ዓለይሃ ሰላም ወደ አኼራ እስከሄደችበት ቀን ድረስ ሌላ ሚስት አላገቡም። ለዚህም ነው ብዙ ጊዜ ለሙሽሮች ትዳራችሁን የዓሊይና የፋጢማ ያድርግላችሁ የሚባለው። ይህን ይመስላል። ከዚህ በመቀጠል ደግሞ የምናየው የኢማም ሐሰንን ነው። ኢማም ሐሰንም እንደዚሁ 5 ሚስቶች ነበሯቸው። ኢማም ሁሴንም 4 ሚስቶች ነበሯቸው። በነገራችን ላይ ኢማም ሐሰን አምስቱ ሚስቶች አንድ ላይ ነበሩ። ልክ እንደ ረሱሉ 11 ሚስቶችና እንደ ኢማም ዓሊ ሰባቱ ሚስቶች አንድ ላይ ነበሩ። ማንም ወደ አኼራ የሄደ አልነበረም። ፈተው ወይንም ሙቶባቸው ምናምን አይደለም። አምስት የደረሱት አንድ ላይ ነበሩ። ዋናው ነገር ምንድነው? አብሶ አብሶ ስለ አህለል ቤቱ ብዙ እንድናቅ አልተደረግንም። አሁንም ደግሜ የምናገረው ነገር ያን ደግሞ ሴራ የሰራው ከዛው ከመጀመሪያው ዘመን ጀምሮ የነበሩት ሰዎች ናቸው። ዋናው ነገር ብቻ የኢማም ሐሰንንም ይሁን የኢማም ሁሴንን ሚስቶች ስም ዝርዝር ለማወቅ የፈለገ ሰው አሁን በስክሪኑ ላይ የምትመለከቱትን ኢማም ሐሰን ብላችሁ በዩቲዩብ ላይ ብትጽፉ ሙሉ የሚስቶቻቸውንም ይሁን ኢማም ሐሰን ተወልደው እስከ ወደ አኼራ ድረስ ሙአዊያ በመርዝ ማር እስካስገደለባቸው ቀን ድረስ ያለውን ሙሉን ታሪክ ማግኘት ትችላላችሁ። እዛው ላይ የሚስቶቻቸውን ስም ዝርዝር ማግኘት ትችላላችሁ። እንዲሁም በተጨማሪም የኢማም ሁሴንንም እንደዚሁ ከውልደታቸው እስከ የሙአዊያ ልጅ የዚድ እስከገደለባቸው ቀን ድረስ ያለው ሙሉ ታሪክ ማግኘት ትችላላችሁ ላለሁኝ። በነገራችን ላይ ኢማም ሁሴንም ሐሰንም አያቶች ሁነው በርካታ ጦርነቶች ላይ የጦር ጄኔራሎች ሁነው ያሳለፉ ሰዎች ናቸው። እኛ ግን የምናውቀው እርግጠኛ ነኝ ኢማም ሐሰንና ሁሴንን የ7 ዓመት ልጅ ሁነው ነው የምናውቃቸው። ኢማም ሐሰን በ47 ዓመታቸው፣ ኢማም ሁሴን በ57 ዓመታቸው ነው የተገደሉት። የሚገርማችሁ ብቻ የኢማም ሐሰንንም የሆነ የኢማም ሁሴንን የሚስቶቻቸውን የስም ዝርዝር ማወቅ የፈለገ ሰው እዚህ አሁን በ screen ላይ ያያችሁትን ኢማም ሐሰን ወይም ኢማም ሁሴን ብላችሁ በመጻፍ ማግኘት ትችላላችሁ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።